Subscribe ልቦት ልቦት ጀዛከላህ ኸይር።
እስቲንጃ የሚደረገው ባለፈው እንዳሳለፍነው ወይ በውሃ ነው ወይ በሶፍት ነው። ሶፍቱ ግን ከሶስት ማነስ የለበትም ብለናል። እንደማትረሱ ተስፋ አደርጋለሁኝ። ሌላ والنية፣ ንያ ለእያንዳንዱ ነገር ያስፈልጋል። إنما الأعمال بالنيات ነው። ማንኛውም ስራ ስትሰሩ ወደ አላህ የሚያቃርብን ስራ በድንገት አይሰራም ማለት ነው። ንያ ተደርጎ ታስቦበት ነው የሚደረገው። ይሄ ግዴታ ነው። ያለ ንያ ዒባዳ አይገኝም። የንያ ደግሞ ቁም ነገሩ ሁለት ነገሮች ናቸው። ባለፈው እንዳልኳችሁ አንደኛው تمييز العبادة عن العادة፣ ኢባዳና ዝም ብለህ ከምትሰራው ነገር የምትለይበት ነው። ለምሳሌ አንድ ሰው መታጠብ ቢፈልግ ዝም ብሎ መታጠብ አለ፣ ለፈርድም መታጠብ አለ። የምትለየው ምንድን ነው? በንያ ነው። ሁለተኛ ኢባዳን ከአንዱ ኢባዳ አንዱን ትለይበታለህ። ለምሳሌ ጾም፣ ሸዋል ጾም ቢሆን ሁሉም ጾም ነው። ግን ፈርድ ያለበት ሰው ፈርድ ይለይታል። ሱና የሚጾም ሰው ሱና ይለይታል። የሚለይተው በምንድን ነው የሚለየው? በንያው ነው። ለምሳሌ ሰላትን ብንወስድ አንድ ሰው አስር በሚሰግድ ሰው ዙሁር ተከትሎ መስገድ ይቻላል። የሚለየው ኢማሙ አስር እየሰገደ ነው፣ አንተ ግን ዙሁር የምትሰግደው። የምትለዩት ምንድን ነው? በንያ ነው። ግልጽ ነው። ይሄ ንያ ግቡ በዋናነት ሁለት ነገር ነው። አላህ ደግሞ የሚመለከተው ንያ ነው። የዛሂሩን እንቅስቃሴ ሳይሆን የሚመለከተው፣ ባለፈው ጥብቄ እንደነገርኳችሁ ንያ ኢኽላስ ያስፈልገዋል። ለአላህ ብሎ ማድረግ ያስፈልገዋል ነው። ለተየሙም ያስፈልገዋል፣ ንያ ያስፈልገዋል። ልክ ለትጥበትም ለውዱም እንዳስፈለገ ነው። سؤال: اذكر فروض التيمم፣ የተየሙም ግዴታዎች ስንት ናቸው? ግለጻቸው ይላል። ጂም فروضه مسح الوجه ومسح اليدين إلى الكوعين ይላል። ሁለት ብቻ ነው የውዱ ፈርድ፣ የተየሙም ፈርዶች። አንደኛ አፈሩን በእጅህ እንድትነካለህ ይታያችሁ ከሆነ፣ ከዛ በኋላ እንደውም አዋራ ካለ እፍ ብለህ ታስወግደውና አንድ የፊት እንደዚህ ይደረጋል። ከዛ እጆችን እስከ ዘንግ ድረስ፣ ኩዕ የሚለው የኛ የመጀመሪያው ዘንግ ነው። እስከዚህ ክንድ ድረስ አይኬድም። ውዱ ስናደርግ بالمرفقين አይደለም። ተየሙም ሲደረግ ግን እስከዚህ ብቻ ነው። ልብስ መሰብሰብ አያስፈልግም። ተኽፊፍ አለ ሐደስ ነው እንጂ ሌላ ነገር የለውም። አንዳንድ ሰው ጀናባ ተየሙም ሲያደርግ ሰውነቱ ልብስ አውልቆ ጸጉሩ ላይ አፈር ጨምሮ፣ ይሄ ችግር አያስፈልግም። የለም፣ ያው አለማወቅ ሊያስደርግ ይችላል። አማር የተባለው ሰሓባ እንደዚሁ ጀናባ አገኙና ውሃ ሲያጣ ልብሱን አውልቆ ልክ አህያ አይታችኋል፣ አንዳንድ አቧራ ላይ ይንከባለላል። ተንከባሎ ሰገደ። ነቢያችን መጡ ነገራቸው። አረ እንዲህ መቸገር አልነበረም፣ የሚበቃህ እንዲህ ብቻ ነው ያሳያቸው። እንደዚህ ያደረጉና በተግባር አሳዩ። ከዛ ፊታቸው እንዲያበሱ ለወንድም ለሴቱም ለጀናባም ለዋይድም ለማንኛውም ነገር ይሄ ብቻ ነው የሚደረገው። አጭርና አጭር ዲን ሁሌም ገር ነው። በዚህ ተየሙም ደግሞ የተደረገው ዒባዳ ሰሒህ ነው። በኋላ በውሃ ሲታጠብ በውዱ ሲደረግ የሚመለስ ነገር የለም። ቃዳ የሚባል ነገር የለም ማለት ነው። ይሄ ነው። والكوع ኩዕ የሚለው طرف الزند የዘንጓ ጫፍ ነው። الذي يلي الإبهام ያ ይሄን አካባቢ ማለት ነው። والترتيب ቅደም ተከተል ይላል። ይህም ብዙ ላያስፈልግ ይችላል። ቀድሞ እጁን ቢያብስ لا بأس به። የተሻለው ግን ጅምሁር ዑለማ የሄደበት አስቀድሞ ፊትን ከዛ ቀጥሎ ምንድነው በውዱእ ጊዜ ግዴታ ነው። በውዱእ ጊዜ ቅደም ተከተል ግዴታ ነው። መጀመሪያ ፊት፣ ከዛ እጅ፣ ከዛ ጸጉር፣ ከዛ እግር ነው አይደለም። ተየሙም ሲሆን ግን ችግር የለም። ቀድመ እጅን ብታብስ ችግር የለበትም ማለት ነው። ሁለቱም ነቢያችን ስለፈቀዱ ማለት ነው። ሌላው والموالاة ነው የሚለው አይደለም። አከታትሎ ማድረግ ነው ይላል። መጀመሪያ ፊቱን አብሶ መቆየት የለበትም፣ ቶሎ ማድረግ ነው። عند حدث أصغر وتعيين النية لمن تيمم له من حدث أو نجاسة ንያን ደግሞ መወሰን አለበት። ለምን እንዳደረገ ለነጃሳ ነው ወይ እንደዚሁም ደግሞ ለምንድን ነው ያደረኩት የሚለው መለየት አለበት ይላል። ይህም ሸርጥ አይደለም የኪታቡ አስቀመጠው እንጂ በዋናነት ተየሙም ሁለት ነገር ነው። አንደኛ ቁርአኑ እንዳስቀመጠው فتيمموا صعيدا طيبا ይላል።
ሰዒድ የሚለው ቃል በገጸ ምድር ያለው በሙሉ ማለት ነው። ነቢያችንን ሲያስተምሩ ጁዒለት ሊየል አርዱ መስጂደን ወቱርበቱሃ ጠሁረን ብሎ አፈር ብሎ ገልጸውታል። የተሻለው በአፈር መሆን አለበት። ጠይበን የሚለው አይ ጣሂረን፣ አፈሩ ንጹህ መሆን አለበት። እዛ የሚሸናበት ቦታ ሄዶ ተየሙም ማድረግ የለበትም። ንጹህ አፈር መሆን አለበት። ከዛም በኋላ ፊቱና እጁን ማበስ ነው፣ በቀላል ቋንቋ ማለት ነው። የትኛውም ቦታ ብትሆኑ ሰላት መተው አይቻልም። ምክንያቱም ውሃ ካለ የሚያስታጥብ ነገር ካለ መታጠብ፣ ውዱ የሚያስታጥብ ነገር ካለ ማድረግ፣ የትም ቦታ መስገድ ይቻላል። አንድ ውሃ ከሌለሳ በተየሙም ታደርጋለህ። ለእስትንጃም ባይኖርም ይኸው እስትንጃም ሶስት ታደርጋለህ። ባታደርግም ራሱ ሰላት ማሳለፍ አይቻልም። አይደለም ፊልም እያዩ ኳስ እየተጫወቱ ወይ ደግሞ በሆነ በሆነ ሰላት ማሳለፍ ይቅርና የትኛውም ቦታ ጦር ሜዳም ቢኮን ሰላት አይተውም። ውሃ ካለ መታጠብ፣ ውዱ ማድረግ፣ ከሌለ ተየሙም ማድረግ፣ ግን መስገድ። ከቻልክ ቆመህ ትሰግዳለህ፣ ካልቻልክ ተቀምጠህ ትሰግዳለህ፣ ካልቻልክ ደግሞ ተኝተህ ትሰግዳለህ። የሰላት ዑዝር ምን ሰላትን ለመተው ሱሪ ተነጀሰብኝ፣ ሱሪ ተቀደደብኝ ምናምን አይሰራም ማለት ነው። ግልጽ ነው። ሐታ በጣም ጦርነቱ እንኳን ቢግል እየሮጠ ነው መስገድ ያለበት ብሎ ሁለት ረካ እንኳን መስገድ ባይችል አንድ ረካ እንኳን ይስገድ ነው። ሰላት የሌለው ሰው ሙስሊም ስላልሆነ ማለት ነው። የሰላትን ነገር ከፍ አድርገን ነው ማየት ያለብን። ሰላት የሚሰግድ ሰው ከነቢያቶች፣ ከሰሃቦች፣ ከስዲቆች ነው የሚሰለፈው የውመል ቂያማ። የማይሰግድ ሰው ግን ከነ አቡ ጀህል፣ ከነ ፍርዓውን፣ ከነ ቃሩን ነው ጀሃነም ውስጥ ይወርዳል ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ቁርአኑ ሲናገር ቃሉ ማ ሰለከኩም ፊ ሰቀር ቃሉ ለም ነኩ ሚነል ሙሰሊን። ሰቀር የሚባል አደገኛ የጀሃነም ክፍል ነው። ምን እዛ ውስጥ ከተታችሁ ብለው የጀነት ሰዎች ጠይቋቸው አንሰግድም ነበረ ብሎ ይመልሳሉ። ፈኸለፈ ሚን ባዕድህም ኸልፉን አዳዑ ሰላተ ወተበዑ ሸህዋት ፈሰውፈ የልቀውነ ገያ። ገይና ሰቀር የሚባለው የጀሃነም ክፍሎች ናቸው። ስለዚህ በሰላት ላይ አደራችሁ፣ በሰላታችሁ ላይ አደራችሁ። ይህ ሁሉ ቅድመ ዝግጅት የሚደረገው ለምንድን ነው? ለሰላት ነው። እና በጣም ያስፈልጋል ማለት ነው። ሱአል እዝኩር ሙብጢላት ተየሙም፣ ተየሙም ምን ያጠፉታል? ጂ ሙብጢላቱ ውጁዱል ማይ፣ ውሃ አተህ ተየሙም ካደረክ ውሃው ሲመጣ ተየሙም ይጠፋል ማለት ነው። ሁለተኛ ወኹሩጁል ወቅት፣ ጊዜው ሲወጣ ተየሙም ይጠፋል። ወኩሉ ማ አብጠለ ውዱእ አብጠለ ተየሙም። ሌላው ተየሙም ውዱእ የሚያጠፉ ነገሮች ሁሉ፣ ውዱእ የሚያጠፉ ነገሮች ባለፈው አሳልፈናል። ቅድም ሙራጃዓ ላይም እንዳነሳሁላችሁ ኩሉ ማ ኸረጀ ሚነ ሰቢለይን ዩብጢል ውዱእ ከማ ዩብጢሉ ተየሙም ከማ ዩብጢሉ አልውዱእ ማለት ነው። እሺ፣ ሱአል ሀላ ዘከርተ ለና ሲፈተ ተየሙም፣ እስኪ የተየሙም አይነት ብትነግረንስ ይላል ጥያቄው። ጂም ሲፈቱሁ አን የንዊየ፣ መጀመሪያ ንያ ማድረግ ነው። ثم يسمي بسم الله الرحمن الرحيم ማለት ነው፣ ወይ ብስሚላህ ማለት ነው። ውጁበን በግዴታነት ልክ ውዱእ ስናደርግም ብስሚላህ ሁሌ አስፈላጊ ነው። ስንበላም ብስሚላህ፣ ሽንት ቤት ስንገባም ብስሚላህ አይደለም እንዴ? መስጂድ ስንገባም ብስሚላህ፣ ተየሙም ስናደርግም ብስሚላህ፣ ስንታጠብም ብስሚላህ። ሁሌ ብስሚላህ የሚለው ቃል ቅራት ስንቀራም ዳዕዋ ስናደርግም ብስሚላህ የሚለው ባህላችን መሆን አለበት። ዒባዳ፣ ትልቅ ዒባዳ ስለሆነ ማለት ነው። ሐታ እንደ ጅማዕ ራሱ ብስሚላህ ያስፈልጋል ነው። እና ብስሚላህ በግዳጅነት ካስታወሰው ግዴታ ነው፣ ከረሳው ችግር የለው። ثم يضرب الصعيد بيديه፣ ከዛም አፈሩን መምታት ነው በሁለት እጆቹ። ثم يمسح بهما وجهه وكفيه፣ ከዛም ፊቱና እጁን ማበስ ነው። ቀጭሩ ይሄ ነው። ብስሚላህ ንያ አለ መጀመሪያ አፈሩ ጋር መሄድ ማለት ንያ ማለት ነው። ግልጽ ነው። ከዛ ብስሚላህ ትልና አፈሩን ትነካና ፊትና እጅን ማድረግ ነው። አለቀ። ተየሙም ተደረገ ማለት ነው። ከዛ ገብቶ መስገድም ይቻላል፣ ማሰገድም ይቻላል። መስገድም ይቻላል፣ ማሰገድም ይቻላል። ተየሙም ያደረገ ሰው በጀናባም ቢሆን በውዱም በትጥበትም ከኋላው ሰዎች ቢቆሙ አንተ የተየሙም ሰው ነህ አይቻልም አይባልም ማለት ነው። የውዱእና የውሃ ስልጣናቸው እኩል ነው። ውሃ ከሌለ ተየሙም ማድረግ ልክ በውሃ ያደረግነው ገስል ውዱእ በተየሙም ካደረግነው ጋር ተመሳሳይ ነው። ግን ውዱእ ማነው? አሁን ለምሳሌ ሱብሂ ላይ ውሃ የለም። አንድ ሰው ውሃ ስላጣ ተየሙም አድርጎ መስገድ አለበት ሱብሂ አይደለም። ከዛ ውሃ ሲመጣ ውዱ ማድረግ አለበት። ውዱ ባይፈታም ቅድም የተየሙም ውዱ ባይፈታውም ማለት ነው። ጠዋት ጀናባ ነበረበት፣ ውሃ የለም፣ ተየሙም አድርጎ ሰገደ። ዙሁር ላይ ውሃ ከመጣ ለቅድሙ ጀናባ መታጠብ አለበት ማለት ነው። የተየሙም ስልጣኑ መቼ ድረስ ነው? ውሃ እስኪመጣ ድረስ ነው። ውሃ ሲመጣ ቅድም ውጁዱ ላይ አላለም ነበረ? ውሃው ሲገኝ ወዲያው የቅድሙን ያለፍነውን ትጥበት እንታጠበዋለን ወይም ያለፍነውን ውዱ እናድርገዋለን ነው። ረፍዑ ረፍዓ ሙአቀት ነው። በዚህ ማስረጃ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? الصعيد وضوء المسلم وإن لم يجد الماء 10 سنين ይላል። አፈር ለአንድ ሙስሊም ያጸዳዋል። ውሃ 10 ዓመት እንኳን ውሃ ባያገኝ በተየሙም እየሰገደ መኖር ይችላል አሉ። فإذا وجد الماء فليتق الله وليمسه بشرته ይላል። ግን ውሃውን እንዳገኘ አላህን ይፍራና ሰውነቱን ውሃ ያስነካው ብለዋል። ከዚህ አግባብ ተየሙም ውሃ እስኪገኝ ድረስ ነው ስልጣኑ ያለው። አላህን ይፍራና ውሃውን ሰውነት ያስነካ ማለት አሁን ለሚመጣው ጀናባ ለሚመጣው ሐደስ ሳይሆን ላለፈው ማለት ነው። እዚህ ዑለማ ሐዲስ ምን ይላሉ? التراب هو رافع للحدثين رفعا مؤقتا፣ ሐደስ ያስወግዳል ግን በጊዜያዊነት ነው። የሻፊዒ መዝሀቦች ሰው የለመደ እሱን ስለሆነ ሁሉ እያነሳው የሚናገረው ሙቢሕ ነው እንጂ ሐደስ አያስወግድም ይላሉ። ሙቢሕ ማለት ለመስገድ በጊዜው ሐላል ያደርግላል። ለዚህ ነው استباحة فرض الصلاة ይበል የሚሉት፣ ረፈል ሐደስ አይነይት የሚሉት። ይሄ ከማስረጃ አንጻር ደዒፍ ስለሆነ በቃ الصعيد وضوء المسلم ስለሆነ ያስወግዳል ማለት ነው። ያ ማለት ምንድነው ልዩነቱ? ቅድሙ ሙቢህ ነው ካለ ቀዳ ያውጣ ማለት ነው። ሐደሱ አልተነሳም፣ የሰገደውን ሰላት ቀዳ ያውጣ ማለት ነው። ራፊዕ ነው ካለ ግን ቀዳ የለበትም፣ ሰግዶ አሳልፎ አይመለስም ማለት ነው። ሐታ ውሃም አፈሩም ባያገኝ መስገድ መተው የለበትም። አንዳንድ ሰው ለምሳሌ ተየሙም የሚያውቅ ሰው ከሆነ ወይ ያልሰማ ከሆነ ውሃ አጥቻለሁ ብሎ ሰላት ማሳለፍ የለበትም። ያለ ውዱእም ያለ ተየሙም ሰላት ግን መስገድ አለበት። የሚለብስም ልብስ ባይኖረው ሰላትን ማሳለፍ የለበትም። ራቆቱን ይስገድ። ግልጽ ነው። ሰላት ላይ ምንም ድርድር የለም። ይህን በደንብ ልትረዱ ይገባል። ሰላት ላይ ሰው በጣም ተሳውል ስለሚያደርግ ነው። አንዳንድ ሰው በጫት ይቀመጥና እችን ወቅታ በኋላ ሰግዳለሁ ይላል። አያስፈልግም። ሰላት ቁም ነገር ነው። ትምህርት ቤትም ብትሆኑ፣ ስራ ቦታም ብትሆኑ፣ በጣም ውስብስብ ቦታም ቢኮን ሰላት አይተውም ማለት ነው። ኢንሻአላህ ተውም አይደለም ኢንሻአላህ። ሌላው ቀጥሎ ያለው ምዕራፍ ሶስቱን እንግዲህ ሐደስ በተለይ በአፈር ላይ ሌላው የሚጨምረው ምንድን ነው? አፈር ሐደስ እንደሚያስወግድም ቆሻሻም ያስወግዳል። ለምሳሌ ጫማ፣ አንድ ሰው በጫማ ሽንት ቤት ቢገባ የሆነ ቆሻሻ ሰው ቢረግጥ ሌላ ንጹህ አፈር ከረገጠ በጫማ መስገድ ይችላል። በተለይ ሴቶች ደግሞ ጅልባባቸው ረጅም ሲሆን አንዳንድ ይጎተታል፣ የተለያዩ ነገሮች ሊነካው ይችላል። ምን ላድርግ ብሎ የሰሃባ ሴቶች ነቢዩን ሲጠይቁ እዚህ ጋር ቆሻሻ ቢነካው እዚህ ጋር አፈር ስለሚያጸዳው መስገድ ትችላለች ብሎ የግድ በውሃ ማጠብ ግዴታ አይሆንባትም ማለት ነው። ቆሻሻ አንድ ቦታ ቢነካት ሌላ ቦታ አፈር ስለሚነካው ያንን ቆሻሻ አፈሩ ያጸዳዋል ማለት ነው። ጫማም እንደዚሁ እንደ የተለጠፈ ቦታ ጫማ ለብሳችሁ ግቡ አይደለም። ንጽህና መጠበቅ ሱና ነው። ግን አንዳንዴ በጫማ መስገድ ያስፈልጋል። በተለይ ውጭ አንጥፈው የሚሰግዱ ሰዎች ከጫማቸው ቢሰግዱ ችግር የለባቸው። አንዳንዴ ሱና ነው። ምክንያቱም እነዚህ የሁዶችን ከምንከልፍበት ነገር አንዱ በጫማ መስገድ ነው። እነሱ ጫማቸው ስለሲገቡ ያውጡ የለም ከነሱ የምንለይበት አንዱ በጫማ መስገድ ነው። አይከለከልም። አልሐምዱሊላህ ሰውም ለምዶታል። ይሄ ሌላው المسح على الخفين በጫማ ማበስ የሚለው ቀጥሎ ያለው ምዕራፍ ነው። መስሕ ማለት ማበስ ማለት ነው። ኹፍ የሚለው ማንኛውም በእግር የሚለበስ ነገር ከቆርቆሮም ይሰራ፣ ከእንጨትም ይሰራ፣ ከጨርቅም ይሰራ፣ ከቆዳም ይሰራ ምን ይባላል? ኹፍ ይባላል ማለት ነው። ብቻ በእግር የሚለበስ ለእንቅስቃሴ የሚመች መሆን አለበት። ይሄ ነው ሸርጡ። ቀዳዳም ቢኖርበት ችግር የለውም። ያ ሲባል ግን ስስ የሆኑ ካልሲ ወይም ደግሞ ለሕሚያ የሚሉት ሰውነት የሚያሳየው ስስ መሆን የለበትም። ካልሆነ በስተቀር ወፍራም ካልሲም ለማበስ ይሆናል፣ ጫማም ይሆናል። ቀዳዳም ቢኖርበት ችግር የለውም። سؤال: كم مدة المسح على الخفين؟ وهل المسح أفضل أم غسل الرجلين ይላል። أم غسل الرجلين ምን ያህል ሰዓት ነው ማበስ የሚቻለው? አንድ ሁለተኛ ደግሞ እግርን ከመታጠብና በካልሲ ከማበስ በላጩ የትኛው ነው? መልስ مدة المسح على الخفين للمقيم يوم وليلة። የሚያብስበት ጊዜ መንገደኛ ላልሆነ ሰው 24 ሰዓት ብቻ ነው። ለምሳሌ አንድ ሰው ጠዋት ሱቢ ሰግዶ ውዱ ሙሉ አድርጎ ካልሲውን ከለበሰ ውዱ ካጠፋበት ሰዓት ጀምሮ ለምሳሌ ውዱን አንድ ሰዓት ቢያጠፋው እስከ ነገ አንድ ሰዓት ድረስ እግሩን ሳያጥብ በካልሲ እያበሰ መቀጠል ይችላል ማለት ነው። ከለበሰበት ሰዓት ሳይሆን የሚጀምረው መስሕ ካደረገበት ሰዓት ነው የሚጀምረው። አንዳንዶቹ ውዱ ከፈታበት ሰዓት ይላሉ። አንዳንዶቹ ከለበሰበት ሰዓት ነው መጀመሪያ ያለበት ሰዓቱን ቆጠራ ይላሉ። ሰሒሁ ሪዋያ ግን ማበስ ከጀመረበት ሰዓት ሱቢ ለበሰ እስከ ዙሁር አላበሰበትም። ለዙሁር ካበሰ ልክ ነገ ዙሁር ድረስ መቀጠል ይችላል ማለት ነው። የለበሰው ሱቢ ነው። እስከ ዙሁር ያለው አይቆጠርበትም ማለት ነው። ይሄ ሰሂሁ ነው የተያዙ መስሕ ከሚለው ቃል ስለሆነ ማለት ነው። ግልጽ ነው። ለወንድም ለሴትም በተለይ የሚያማች ባያመም ችግር የለም። እንደ ሰው ካልሲውን ከለበሰ በመሀል ማውለቅ መብቱ ነው። እግር ማጠብ ካስፈለገው፣ እግር መታጠብ ካልፈለገ ግን 24 ሰዓት ድረስ እግሩን ጫማውን እያበሰ መስገድ ይችላል ማለት ነው። መንገደኛ ሲሆን ግን 36 ሰዓት ነው። ልክ መስሕ ማድረግ ከጀመረበት ሰዓት ጀምሮ ለ3 ቀን ተከታታይ 36 ሰዓትን መጠቀም ስንት ነው? 3 ቀን ማለት 72 ሰዓት ነው። አዎ፣ ያንዳንዱ ቀን 24 ሰዓት ከሆነ እሱም በሶስት ማባዛት ማለት ነው። ይሄ በጣም ምቹ ነው። በተለይ ለመንገደኛ ቆንጆ ነው ማለት ነው። وللمسافر 3 أيام بلياليهن ከነሌሊታቸው። والمسح رخصة መስሕ ደግሞ የገር ማግራት ነው። وهو أفضل من غسل الرجلين لمن كان لابسا للخفين ይላል። ያው ነቢያችን إن الله يحب أن تؤتى رخصه كما يحب أن تؤتى عزائمه። ሸሪዓ የፈቀደ ነገር መጠቀም ተፈላጊ ነው። ሁሌ በራስ ላይ ጫና ማብዛት አያስፈልግም። ሸሪዓ ገር ያደረገውን ነገር ገር መጠቀም ሱና ነው። እግር ለማጠብ ፋንታ በጫማ ጨብሶ ተፈቅዷል። በቃ ማበስ አለብን። እግር ሁሌ የቧንቧ መጨረስ የለባችሁም ማለት ነው። መጠቀም የትኛው በላጭ ነው? በሰዓቱ ለአንድ ገር የሆነ ነው። ካልሲ ለብሰህ ከሆነ በካልሲ ማበሱ በላጭ ነው። ካለበስ እግር ማጠቡ በላጭ ነው። እኩል ናቸው። ልክ እንደ ተየሙምና እንደ ውሃ ማለት ነው። ግን ውሃ በደል ነው። ይሄ በደል አይደለም። እግር አታጥቡም። በዚህን ጊዜ ትሰግድበታለህ ማለት ነው። ሌላው سؤال شروط المسح على الخفين ስንት ናቸው? اذكر شروط المسح على الخفين በጫማ የማበሱ መስፈርቶችስ ምንድን ምንድን ናቸው? ይህ ወሳኝ ናቸው። እነዚህ ነገሮች ተየሙም፣ መታጠብ፣ ውዱ ማድረግና በጫማ ማበስ ወሳኝ ሁሌ ከህይወታችን ማይለዩ ነገሮች ስለሆኑ ማለት ነው። በተለይ ለተማሪዎች፣ ለመንግስት ሰራተኞች እስትንጃ ሶፍት ማድረግ፣ እግርን ካልሲ ማበስ በጣም ይመቻል። በተጨናነቀ ቦታ ቢሆን አትጨነቅም። ሽንት ቤት ስትገባ እስቲንጃ ታደርጋለህ። ስትወጣ ፊትና እጅና ፀጉር ትነካለህ፣ እግርን ታብሳለህ። መስገድ ነው። ውሃ ካለ በውሃ ከሌለ ደግሞ በተየሙም። ዒባዳው ቀላል ነው።
ለዚህ ነው አላህ ጀለ ወዐላ እናንተን በዲኑ ጉዳይ አላጨናነቃችሁም ይላል። አንተ አውቀህ መምራት ነው እንጂ ራስን ያለብህ። አንዱ ቦታ ሲጠባ አንዱ ቦታ ይከፈታል ማለት ነው። የቻለ ቆሞ ይስገድ፣ ያልቻለ ሲቀመጥ ገርና አይደለም ማግራት ነው። መቀመጥ የማይችል ከሆነ ተኝቶም ቢሆን ይስገድ ነው። የቻለ ሰው ጾም ይጹም ነው። ካልቻለስ ወይ ቢያመውስ ይብላ፣ በኋላ ቀዳ ያወጣ። ሀዛ አልሐምዱሊላህ የትኛውም የእስልምና ህግ የሆነ ጫና ነገር የለውም። አውቆ የምዕራባዊ ነው ወሬ ብቻ እነሱ ስለማይፈልጉት የሚናገሩት ነገር የእውነት እንዳይመስላቸው ውሸት ነው። አሁን ለምሳሌ ሰረቀ ይቆረጥ ይላል ለሸሪያችን። እዚህ አካባቢ አንድ ሰው ሰርቆ እጁ እዛ አደባባይ ቢቆረጥ አንድ መርከብ ሰው ይሰርቅ ነበር? እጁ ይቆረጣል ብሎ ይፈራ ነበረ። አንዱ ይቆረጣል፣ ግን ሁሉም ሰው ሰላም ሆኖ ቁርብ አያስፈልግም ነበር ማለት ነው። የሸሪዓ ህጉ በጣም ወሳኝ ነው። ግለሰብን ለመጉዳት ሳይሆን የማህበረሰብን መብት ለመጠበቅ የተቀመጠ ምርጥ ህግ ነው። ዝሙት የፈጸመ ቢገረፍ ወይ ቢገደል ሁለተኛ የሚልከሰከስ ይኖር ነበር አይኖርም ነበር። ስለዚህ ሸሪዓ ጫና አይደለም፣ በጣም ምቹና ምርጥ ዲን ነው። ሌላው اذكر شروط المسح على الخفين ይላል። شروطه أن يكون الخف ساترا لجميع القدم፣ ያው እስከ ቁርጭምጭሚት የሚሸፍን መሆን አለበት ጫማው። ነጠላ ጫማ ላይ ማበስ አይቻልም፣ ወይ ሸበጥ ላይ ኮንጎ ጫማ ላይ አይቻልም። ለብሶ መስገድ ይቻላል፣ ግን በሱ ላይ መስሕ አደርጋለሁ ማለት አይቻልም። እግሩ ያው ይታይል እንዴ? وأن يثبت على الرجل بنفسه፣ እንደገና ደግሞ ጫማው በራሱ እግር ላይ ሲደረግ ታስሮ ቢሆን መቆየት አለበት። ስትሄድ የሚወድቅ ነገር ከሆነ ወይ ፌስታል ለምሳሌ አንድ ሰው በእግሩ አስሮ ጫማ ለብሻለሁ አይችልም፣ ራሱ ስለሚፈታ ስለሚወድቅ ማለት ነው። وأن يلبسه على طهارة፣ ዋናው ሸርጥ ደግሞ በእግር መስሕ ለማድረግ በጫማ አስቀድሞ ውዱ ተደረገ በኋላ ነው የሚለበሰው። አንድ ሱቢ ሙሉ ውዱ ካደረገ በኋላ ነው ካልሲ ማድረግ አለበት። ሐታ አንዱን እግር ሲያጥብ አንዱን እግር ቢለብስ ራሱ አይሆንም። ሙሉ ውዱ ያድርግና ይለብሰዋል። ከዛ መስሕ ማድረግ ከጀመረበት ሰዓት ጀምሮ መንገደኛ ከሆነ 72 ሰዓት፣ ሙቂም ከሆነ ደግሞ 24 ሰዓት ብቻ ይጠቀማል ነው። እቺ በደንብ ልብ ማለት ያስፈልጋል። ዝም ብለህ ከቤት ተነስተህ ውዱ ካጠፋ በኋላ ካልሲ ለብሰህ ወጥተህ መስሕ አደርግበታለሁ ብሎ አይቻልም ማለት ነው። አስቀድሞ ካልሲው ከመለበሱ በፊት የተሟላ ውዱ መኖር አለበት ነው። አንድ እቺ ናት። ሁለተኛ ደግሞ መስሕ ማድረግ የሚቻል ለውዱ ብቻ ነው። ትጥበት ግዴታ የሚያደርግ ከመጣ ይወድቃል። ለትጥበቱም መስሕ አደርጋለሁ ማለት አይቻልም። ምን ልብ ማለት ያስፈልጋል ነው። وألا يمسح عليه في حدث أكبر፣ ለከባድ ሐደስ ለትጥበት ለሚያስገድደው አይሆንም ነው። وأن يكون طاهرا مباحا፣ ጫማው ንጹህ መሆን አለበት፣ ሐላልም መሆን አለበት። የሰው ካልሲ ሰርቆ ለብሶ መስሕ አደርግበታለሁ የለበትም። ያው ተደጋጋሚ አሳልፈናል። ውሃ ሰርቆ ብሎ ማድረግ አይቻልም። መግዛት ነው ከቻልከ። ምን የምትገዛበትም ከሌለ ራስም ውሃ ከሌለ ውሃ የለም፣ ተየሙም ማድረግ ነው። ግልጽ ነው። ከመስረቅ ተየሙም ማድረግ ነው። መስረቅ ነውር ነው። ولو قضيبا من أراك፣ አንድም ስንጥር ብትሆን የሰው ሐቅ የሰው ሐቅ ነው። سؤال: اذكر صفة المسح على الخفين፣ በጫማ እንዴት ነው የሚታበሰው? صفته أن يضع يده اليمنى على خفه الأيمن، على خفه الأيمن ويده اليسرى على خفه الأيسر። أن يضع ሊያስቀምጥ ነው። يده اليمنى ቀኙን እጁን አላገኘችሁትም? ወደ ታች ወረደ። صفته የሚል አገኛችሁ? ጂም صفته ይላል። أن يضع يده اليمنى على خفه الأيمن፣ ቀኙን እጁን በቀኙ እግር ማስቀመጥ ነው። በቀኙ እግር ባለው ጫማ ላይ፣ ግራውን ደግሞ በግራው ላይ። ويمسح ظاهر قدم الخف፣ እንደዚሁም ደግሞ የጫማው የላይኛውን ክፍል ብቻ ነው የሚያብሰው። من أصابعه ከጣቱ ጀምሮ إلى ساقه እስከ ባቱ ድረስ مسحة واحدة አንድ ጊዜ ብቻ። ولا يمسح አያብስ أسفل الخف ولا عقبه የጫማውን ውስጡንና ተረከዙ መንካት የለበትም። አሳያችኋለሁ። ውሃ እንደዚህ ነካና ይሄን ቀኙን እጅ እዚህ ጋር እንዲያስቀምጣል። ይሄን ደግሞ ግራውን እንዲያስቀምጥን አንድ ላይ ይኸው አለቀ ማለት ነው። ከስርም አይነካም ተረከዙም አይነካም ማለት ነው። ገባችሁ?
ውሃ ነካን ውሃ ካለ መርጨትና ከዛ ይሄ ቀኙን በዚህ ያስቀምጣል፣ ይሄን በዚህ ያስቀምጥና ጨረስኩ ማለት ነው። ቀላል አይደለም። እንዴ እግሬን ቀረስከው እንዴ? ይሄ አረብኛ ሲያብራራ ብዙ ሲመስል የሆነ የሚከብድ ነገር እንዳይመስላችሁ ማለት ነው። ለሴቶች እንግዲህ አላህ ሆናችሁ አላያችሁም። سؤال اذكر مبطلات المسح الخفين። በጫማ ደግሞ ሲታበስ የሚያጠፉ ነገሮች ምንድን ናቸው? ይሄ ለሁሉም ለሴቶቹም ይሆናል ለወንዶቹም ልዩነት የለም። ልዩነት ያለበት ቦታ ይነገራል። በስተቀር የዒባዳ ህጎች ሴትና ወንድ ተመሳሳይ ነው። የሚያጠፉ ነገሮች ምንድን ናቸው ካል انقضاء مدة المسح የተገደበው የጊዜው ማለቅ ነው። ይታበስበት ተብሎ የተሰጠው የጊዜ ገደብ ሙቂም ከሆነ 24 ሰዓት ሲሞላ ነው። ማና ልብ ልትሉ የሚገባው ነገር መቁጠር የሚጀመረው መስሕ ካደረገችሁበት ሰዓት ነው። ከለበሳችሁበት ወይ ውዱ ካጠፋችሁበት ሳይሆን ከመስሕ ማድረግ ከተጀመረበት ሰዓት ነው። ከዛ ሰዓት ጀምሮ 24 ሰዓት ሲሞላ ያበቃል ነው። ወኸልዑሁ ባዕድ አልሐደሲ እንደዚሁም ደግሞ ከጠፋው ውዱን ካጠፋ በኋላ ካወለከው እንደዚሁም ይፈርሳል ማለት ነው። እቺ በጣም ጥሩ ነች። አሁን መስሕ አድርጌ ነበረ። አሁን በየመስጊዱ ሲገባ ካልሲ አውልቆ ይባላል አይደለም? ብታወልቆ አይፈርስብህም። ስትወጣም ለብሰህ መቀጠል ትችላለህ። ግልጽ ነው። እቺ በደንብ ጋረች። አሁን የሻፊዎቹ መዘብ አንዴ ካወለቀው አወለከው ነው የሚሉት። ይሄ بعد الحدث ካወለከው ነው። بعد الحدث ማለት መስሕ አድርጎበታል። ከዛ በኋላ አውልቀህ መልሰህ ብትለብሰው ችግር የለውም ማለት ነው። ስለዚህ መስጊድ ሲገባ አይ መስሕ አድርጌበታል አላወልቅም አያስፈልግም ማለት ትችላለህ። ስለትለብሰዋለህ ማለት ነው። وفعل موجب እቺ بعد الحدث የምትለዋ ውዱእ አድርጎ ነበረ፣ ጫማውን ለብሶ ነበር። ውዱእ ሳያጠፋ መሀል ላይ አውልቆ ቢለብሰው ችግር የለውም ነው የዚህ ክታብ አካሄድ። ነገር ግን القول الصحيح ኢብኑ ተይሚያ في الاختيارات الفقهية በሚለው ክታባቸው እንዳስቀመጡት መሀል ላይ ቢያወልቀው ኢባዳውን መቀጠል ይችላል ብለዋል። መስጊድ ሲገባ መስሕ አድርጎበት ነበረ፣ አወለከው፣ ሰገድክበት። ቀጣይ ግን መስሕ ባያደርግበት ጥሩ ነው፣ እግሩን ቢያጥብ። ያን ስራ ግን ሰግዶ ይቀጥል፣ ችግር የለውም። وفعل موجب من موجبات الغسل ትጥበት ግዴታ ማድረግ ከወጣ ይፈርሳል። ለምሳሌ ጫማውን ለብሶ ነበር፣ በመሀል ጀናባ ቢያገኘው ማውለቅና መታጠቡ ጊዜ ያበቃል ማለት ነው። سؤال: ما الحكم في من مسح وهو مسافر ثم أقام? ይህ ዝርዝር ጥያቄ ነው። አንድ ሰው መንገደኛ ሆኖ በጫማ ማበስ ጀምሮ ነበር። በአጋጣሚ ወደ ሰፈሩ ቢደርስስ ምን ማድረግ ይችላል? من مسح وهو مسافر ثم أقام أو مسح وهو مقيم ثم سافر أتم مسح مقيم። አሁን በጫማ ማበስ ቤት እያለሁ ጀመርኩኝ፣ እዛ ጉዞ ቀጠልኩ፣ የሚፈቀድልኝ 24 ሰዓት ብቻ ነው። ወይ ደግሞ መንገደኛ ሆኜ ማበስ ጀምሬ ነበር፣ ወደ ቤቴ ደረስኩኝ፣ የሚፈቀድልኝ 24 ሰዓት ብቻ ነው። አይ አሁን ወደ መንገድ ጀምሬ ያለው ያንን 72 ሰዓቱን የሚጠቀመው ወይ መጀመሪያ የጀመርኩት መንገድ ነው፣ 72 ሰዓት መጠቀም አለብኝ ማለት አይችልም ማለት ነው። ግልጽ ነው። ሲጀምር በቤቱ የሚጀምር ውጭ የሚጀምር ወደ ቤቱ ከተመለሰ የሚፈቀድለት 24 ሰዓት ብቻ ነው። አጭር ቋንቋ ይሄ ነው። ሌላው متى يجوز المسح على الجوربين والعمامة والخمار፣ መቼ ነው የሚፈቀደው በካልሲ ማበስና ጀውረበይን ማለት ካልሲ ማለት ነው፣ ሹራብ ይባላል። والعمامة ጥምጣም፣ والخمار ለሴቶቹ ደግሞ ጉፍታ፣ ሶስቱም ተመሳሳይ ናቸው። የወንድ ከሆነ የሚጠቀለል ጥምጣም ይባላል፣ ለሴት ስትሆን ኺማር ይባላል። وليضربن بخمرهن على جيوبهن ይላል። በጅልባባ ላይ ኹምራዋን ንቃቧን ታድርግ ማለት ነው ቁርአኑ። መቼ ነው ማበስ? አሁን ንቃብ የለበሰች ሴት በላይ ላዩ መስሕ ማድረግ ማነው ጸጉሯን ለማበሱ ምትክ ያን ማበስ ትችላለች ማለት ነው። يجوز المسح على الجوربين إذا كانا صفيقين غير خفيفين ይላል። በካልሲ ማበስ የሚቻል ወፍራም ሲሆኑ ነው። ስስ መሆን የለበትም ነው። ምንድን ነው የሚባለው? ቀጭን tight ነገሩ ያለው ካልሲ ስም አለ አይደለም? በአረብኛ لحمية ስጋው የሚያሳይ ማለት ነው። وعلى العمامة إذا كانت محنكة እንደዚህ በጥምጣም ማበስ የሚቻለው ደግሞ محنك ሲሆን፣ محنك ማለት ማዕናው أي التي يدار منها تحت الحنك كورا ይላል። አሁን አብዛኛው ሞሮኮዎች የሚያስሩት አይነት ነው። እንደዚህ ያስሩና حنك የሚባል ይሄ ነው። ከዛ እንደዚህ ቆልፉታል። አላያችሁ? እንደዚህ ይሄ ለወንዶች ማለት ነው። ይሄ محنك ይባላል። በዚህ ማበስ ይቻላል። ይሄ محنك ሸርጥም አይደለም። ሙሉ ጠቅልሎ እንደዚህ አስሮትም ቢፈታው የሚጎዳው ከሆነ በላይ ላይ ማበስ ይችላል ማለት ነው። ግን እንደ ቅድም እንደዚህ አስር ጣል አድርጌው በላይ ላይ ማድረግ አልችልም፣ ወይ ኮፍያ አድርጌ ማድረግ አልችልም። የግድ መጠቅለል መታሰር አለበት ነው። የሴቶቹም በዚሁ መልኩ ነው የሚገልጸው። እሱ ነው። أو لها ذؤابة أي طرف مرخى ይላል። ቅድም እንዳነሳው ሁለት በኩል ነው። አንዱ محنك የሚባለው አሁን እንደዚህ አስሬ ከዛ ይሄ ካለው محنك የሚባለው ነው። ወይ ደግሞ ብዙ ጊዜ እኛ እንደምናስረው እንደዚህ ይታሰርና ይሄ ከላይ ከኋላ ዙአባ ይኖረዋል፣ ይሄ ጭራ ይኖረዋል ማለት ነው። ይሄም ይቻላል። ቅድም እንዳሳየኋቸው ዙአባ ማለት በዚህ በኩል የሚለቀቀው ጫፍ ማለት ነው። ሱና እሱ ነው ብዙ ጊዜ ማለት ነው። ገባችሁ አይደለም? ወንድ ከሆነ እንደዚህ ያደርጋል። አዲስ አበባ ወጣት አያደርግም እንደዚህ፣ ባህላችን ነው። ወየጁዙ ልመስሑ ሙርኸል ማለት የተዘረጋ ማለት ነው፣ የተለቀቀ ጫፍ ያለው ዙአባ ጫፍ። ወየጁዙ ልመስሑ አላ ኺማርን ለሴቶች ደግሞ አላ ኺማር ልመርአቲ በሴት ጉፍታም ማበስ ትችላለች። ኢዛ ካነ ሙዳረን ታሕተ ሐልቂሃ በይት የሽቁ ነዝዑ። አሁን ይሄኛው የሴቶቹ ምንድን ነው የሚባለው? ከላይ ያለችው ሂጃቧ ወይም ጅልባቡ ወደ ታች እንዲህ የተቆለፈና የታሰረ ከሆነ ብታወልቀው የሚያስቸግራት ከሆነ በላይ ላይ ማበስ ትችላለች ማለት ነው። አሁን ትናንሾቹ ጅልባቦች አሉ አይደለም? ጉርዶቹ ትከሻን ብቻ ድረስ የሚሸፍኑት ማለት ነው። እዚህ ጋር የሚቆለፍና ማውለቁ የሚከብድ ከሆነ አሁን አንድ ኑሲያዎች ምናምን እዚህ ጋር ያስሩታል፣ እንዳይፈታ ያስሩታል። ወይ ደግሞ ንቃብ ታደርገዋለች። በዚሁ ንቃብ ከሆነ ብታወልቀው ወይ አጅነቢ ሊያያት ይችላል፣ ወይ ደግሞ ሌላ ችግር ካለ በዛው መስሕ ማድረግ ትችላል። ባይኖርባትም ችግር ባይኖርም የታሰረ ከሆነ ችግር የለውም ማለት ነው። ደግ ነው። አልሐይድ ወልእስቲሃዳ ይላል። በዚህ ሶስቱን ባብ ጠሃራ ውስጥ ያለውን መታጠብ፣ ውዱእ ማድረግ፣ ተየሙም ማድረግ እነዚህ በቅደም ተከተል ጨርሰን መጨረሻው ደግሞ መስሕ አልኹፈይን ሶስቱ አራቱ ምዕራፎች ከሰላት በፊት የሚደረጉ ቅድመ ዝግጅቶችና ንጽህናዎች ናቸው። ጨርሰናል። ይሄ ደግሞ ሴቶችን ብቻ የሚመለከት ነው። ያ ሲባል ወንዶች አይማሩትም አይደለም። ወንድ ያለ ሴት ወይ እናቱ ትኖራለች፣ ወይ እህቱ ትኖራለች፣ ወይ ልጁ ትኖራለች አይደለም። ስለዚህ እናንተም ማጥናት ያስፈልጋቸዋል። አጠር ባለ መልኩ ባቡል ሐይድን የምንመለከት ይሆናል። አስፍቶታል ክታቡ። አልሐይድ ወልእስቲሃዳ እስከ መቀራን ያልገባቸው ነገር መሰለ ኹፈይን ላይ ተያሙም ላይ በተለይ ብዙ ጊዜ ወሳኝ ወሳኝ ርዕሶች ናቸው።
ለምሳሌ አንድ ሰው 5 ደቂቃ ሄዶ ውሃ የሚያገኝ ነገር ከሆነ ማድረግ አለበት።
አይ 5 ደቂቃ 30 ደቂቃ የሚያስኬድ የሚያገኝ ከሆነ ውሃ አላጣም ነው። 5 ደቂቃ ሸርጡ አንዱ ውሃ ለማጣት የሚደረግ ተየሙም ከሆነ መፈለግ አለበት፣ መፈለግ አለበት። ያለበት ቦታ እርግጠኛ ከሆነ ጭራሽ ዑዝር የለውም። ለምሳሌ አንዳንድ ጊዜ ማታውቀው መንደር ይሁንና የቱ ጋር ውሃ እንዳለ ላታውቅ ትችላለህ። ዞር ዞር ማለት አለበት። አካባቢው ዞር ዞር ብሎ መጠየቅ መፈለግ አለበት እንጂ ዝም ብሎ አንዳንዶች በዚህ ክፍል ውሃ እያለ እዛ ክፍል አልሄድም ብሎ የሚያደርግ ይሄ ባጥል ነው፣ አይቻልም። እሺ አልጨረስክም?
አዎ። አሁን ለምሳሌ አንድ ሰው ጀናባ ቢኖርበት አንዱ ማስ እንትን ተየሙም አደረገው ለውዱም ለጀናባ ሆነ።
ለሁሉም ይሆናል፣ ለዒድም ይሆናል።
ጫማና ካልሲ ተደርቦ አይደል የሚለበሰው? ጫማ ላይ ብቻ ቢደረግ ማበስ
ሲሰግድ ካላወለቀው መደረብ ይቻላል። ጁሩሙቅ ይባላል። خف فوق الخف ነው። በደረቡ ጫማ ላይ ማድረግ ይቻላል። ግን ስትሰግድ በሱ በራሱ መስገድ አለብህ።
እኮ ካልሲም ተደርጎ ችግር የለም።
ችግር የለም። ሶስቱም ካልሲ ከፈለክ ይደራረብ ችግር የለም። አዎ ችግር የለም። ጥያቄ ጥሩ ነው፣ ስለሚያስፈልግ ነው። አሁን ካልሲና ጫማ ስለሚደረግ በጫማው ቢያደርግ ካልሲው ውሃ ባይነካው መስሕ ማድረግ ይቻላል ወይ? አዎ ይቻላል ነው አጭሩ። ቁርጭምጭሚት መድረስ አለበት። ይህ ካልሲ ነው አሁን ፋሽን የመጣ አይሆንም። ካልሲው ጫማው ቁርጭምጭሚትን ሊሸፍን ይገባዋል። እሺ።
ቅድም ካልሲ ቢሆን ችግር የለውም ተብሎ ነበር። ማለት መስተደርጎ ካልሲ የማይፈቀድበት መስጂድ ላይ ማለት ነው። አሁን ጫማም ቢያወልቀው ምን ችግር አለው?
እኮ ያለ ዑዝር እኮ ነው ያልኩህ። ቢያወልቀው ችግር የለውም። የላይኛውን ጫማ መስሕ ያደረገበትን ቢያወልቀው ችግር የለውም። በቀድሞ መዝሀብ ከሄድን ችግር የለውም። እሺ። አሁን ለዙሁር ያደረግከው ተየሙም በዚህ በፉቃሃዎቹ መዝሀብ አስር አትሰግድበትም ማለት ነው። ለአስር ለብቻው ታደርጋለህ፣ ለመግሪብ ለብቻው ታደርጋለህ፣ ለኢሻ ለብቻው ታደርጋለህ ማለት ነው። ይሄ የፉቃሃዎቹ መዝሀብ ይሄ ነው። ነገር ግን ሙሐዲሶቹ እንደ ውሃ ነው። በውሃ ውዱ ያደረገ ሰው ሁለት ሶስት ፈርድ መስገድ ይቻላል የለም በተየሙም ይቻላል ብለዋል። ክታብ ያለው ግን አሁን ያልኩት ነው።
እግራችንን ስናብስ ለብቻ ቀኙ ለብቻ ግራውን ለብቻ አድርጎ
ይቻላል። ግን ሱና ያው ቅድም ያሳየሁት ነው። ምን ይከብዳል? አንድ ላይ ማድረጉ አይቀልም። ቆይ አባሰው ነው የመጣው።
አይ የሴቶች
እሺ።
የሴቶች ካልሲ በአብዛኛው ስስ ነውና ስስነት ሸርጥ ይሆናል።
ወፍራም አልከለከላቸው። መስል ማለት ከፈለጉ ወፍራም ይልበሱ። እና የሴት ልብስ እኮ ቀጭን መሆን የቻይና ምዕራባን ፋሽን ነው። ወፍራም መሆን አለበት። ከሂጃብ ሸርጦች አንዱ أن يكون صفيقا ነው። ከሴቶች ልብስ ሂጃብ ካልሲን ጨምሮ ከሸርጦቹ አንዱ ሰፊ መሆን ወፍራም መሆን። ስለዚህ የሴቶች ካልሲ አብዛኛው ቀጭን ነው፣ እነሱ ስለፈለጉት እንጂ ወፍራም የሴት ካልሲ የለም አይደለም። ቀጭን መልበስ የለባትም ማለት ነው። ሌላ እንቀጥል። ከኋላሽ።
አንድ ምት ነው የምናደርገው።
አዎ አንድ ምት ነው። እንዴት ታደርጋለህ? ቆሻሻ ካለ እፍ ብለህ ታስወግዳለህ። አለቀ። ቀላል ነው አይደለም? በጣም።
አማይ ነው አተሳሰር የመጣ ነገር አይደል?
አዎ ዋናው እሱን ነው። የሚታሰር ከሆነ አንዱ ጫፍ በኋላ በትከሻው ትይዩ ከመሃል ጀርባው ግን ማለፍ የለበትም። ካለፈ ኢስባል ይሆናል። አሁን አንዳንድ ረጃጅም ቅጣቸው ድረስ የሚረዝም አለ አይደለም? ይሄ ልክ ሱሪን ቀሚስን ከቁርጭምጭሚት ማሳለፍ ሐራም እንደሆነ ሐራም ይሆናል ማለት ነው። በእጀታም እንደዚህ ነው። አንዳንድ የሱዳን 1 ኪሎ አንዳንድ ሜትር ቀዳዳ ያለው አለ። ይሄም ሱና አይደለም። በሁሉም አሁን አደብ አለው ለአለባበስ ለራሱ ማለት ነው። ጥምጣም ሲታሰርም በግራና ቀኝም መልቀቅ አይቻልም። ከኋላ በኩል ብቻ ነው የሚለው ጫፉ ማለት የታሰረው። አሁን ከዚህም እንደዚህ ቀንድ አውጥቼ ከዚህም ይሄን ቀንድ ማውጣት አልችልም። ገብቷል። አንዷ ብቻ ከኋላ ነው መለቀቅ አለባት ሱናው ማለት ነው። የእሱም ርዝማኔው ከእኩለ ጀርባ ማለፍ የለበት ወደ ታች።
ካልሲ ላይ ካበሱ በኋላ ሌላ ካልሲ ቢቀየር
ምን ችግር የለውም። ውዱ ካላጠፈ ሳያጠፋ በፊት ካበሱ በኋላ ምንድን ነው ድጋሜ እኮ መቀጠል አይቻልም። ውዱ ካጠፋ በኋላ መስህ ካረከበት ካወለቀው በኋላ ከሌላ ድጋሜ መልበስ የለብህም።
አይ ጥያቄያቸው አሁን በዚህ በለበስኩት ካልሲ ባብስና ገብቼ ያ ካልሲ ብቀይር ሁፉ ይበላሻል ማበሱ?
አዎ ይበላሻል።
አሁን ቅድም ብያቸዋለሁ። አሁን ኺላፎች የተረከቧቸው እዚህ ጋር ውስብስብ ፈትዋ የሚያስብል ፈትዋ ውስብስብ ነው። ሲገባ ስላወለቀው መስገድ ይችላል፣ መቀጠል ይችላል። ያን ውዱእ እስካላጠፋ ጊዜ መቀጠል ይችላል።
ቀጣይ ግን ማበስ አይችልም።
ቀጣይ ማበስ አይችልም። አሁን ለምሳሌ ለዙህር አውልቆት ገባ፣ ሰግዶ ሲወጣ ካልሲውን ይለብሰዋል። ለ10 ሰዓት ውዱእ ካጠፋ በዚህ ካልሲ ማበስ አይችልም። ግልጽ ነው። ይሄ የተገደበ ነው። እኔ አባባል ገብቷቸው እዚህ ቦታ ላይ እኔ ካልሲ አድርጌ ገባሁኝ፣ አውልቁ አሉ፣ አወለኩኝ። ይህን ውዱእ ካላጠፋው አስር መስገድ እችላለሁ። ውዱን ካጠፋውስ ቅድም ስላወለኩት አሁን ማበስ አልችልበትም ማለት ነው። ገብቷቸው ጠባብ ነው መስአላው ማለት ነው። ወደ ቀጣይ እንግባ እስኪ። باب الحيض والاستحاضة ይላል። ከሴቶች የሚፈሱ ደሞች ሶስት አይነት ናቸው። አንዱ ሐይድ ይባላል። በዛ በየትምህርት ቤቱ ስለምትማሩት ብዙ የሚከብድ ነገር የለም። ሁለተኛው ኒፋስ ይባላል በአረብኛ። ሶስተኛው እስቲሓዳ ይባላል። ሐይድ የሚባለው በየወሩ ጠብቆ የሚመጣ የሚፈስ የጤንነት ደም ማለት ነው። الحيض هو دم جبلة يخرج من قعر رحم المرأة على سبيل الصحة ይሉታል። ጤነኛ በሆነችበት ጊዜ በየወሩ ጠብቆ የሚፈስ ደም ሐይድ ይባላል። ሐይድ የሚለው ቃል ሐውድ ማለት የታቆረ ውሃ ማለት ነው። ብዙ ስለ ሐውድ ነቢያችን ጀነና ሐውድ የሚለው የሚጠጣ ውሃ አለ። ብዙ ስለሚፈስ ነው ይላሉ ሲጃ አጀማመሩ። ሁለተኛ እስቲሓዳ የሚባለው ድፍርስ ደም ይባላል። ፕሮግራም የሌለውና በህመም ምክንያት የሚፈስ ደም ነው። ሴቶች አታውሩ፣ አዳምጡ። والنفاس አንድ የሚረጡና ቆንጥጡ የሚረብሸው ነው። والنفاس እንደዚሁም ደግሞ ንፋስ عقب الولادة ሴቶች ከመወለዱበት ሰዓት ጀምሮ أو مقدمات الولادة ምጥ በሚጀመሩበት ሰዓት ጀምሮ የሚፈስ ደም ንፋስ ይባላል ማለት ነው። ዝርዝሩ ያመጣል። عرف الحيض والاستحاضة والنفاس واذكر الفرق بينهما ሶስቱን እስኪ ዘርዝር ልዩነታቸውን ተናገር ይላል። ጂም الحيض ሀይድ ማለት دم طبيعة የተፈጥሮ ደም ነው። وجبلة ጅብላና ጠቢዓ አንድ ነው። يخرج ይፈሳ ይወጣል። من قعر الرحم ከሴት ማህፀን ስር ይወጣል። يعتاد ጊዜ ደግሞ አለው። يعتاد أنثى ሴት ልጅን ዓዳ ማለት ምንድነው? አማርኛ ጠፋኝ። إذا بلغت في أيام معدودة እና حد البلوغ ለአቅመ ሔዋን ስትደርስ በየሰዓቱ ተደጋጋሚ የሚመጣ ነገር ነው። ይሄ የታወቀ ነገር ነው። የጤንነትም ምልክት ነው። ሀይድ የሚለው ሴቶች ከማርገዝና ከማጥባት ነፃ በሆኑ ጊዜ የሚፈሳቸው ደም ነው። ስታረግዝ ይቆማል። ላረገዘችው ጽንስ ቀለብ ይሆናል። ስትወልድ ደግሞ ወደ ጡት ወተትነት ይቀየራል። ከሁለቱም ነፃ ስትሆን ደግሞ ስራ የለውም፣ ወደ ውጭ ሲሞላ ይፈሳል ማለት ነው። በቃ ባጭሩ ይሄ ነው። الاستحاضة የሚባለውስ ምንድን ነው? سيلان الدم የደም መፍሰስ ነው። في غير أوقاته ያለ ጊዜውን من مرض በህመም ምክንያት وفساد ወይም ደግሞ ስርዓት በማጣት በመበላሸት የተነሳ من عرق ከደም ስር ነው የሚወጣው። في أدنى الرحم يسمى العرق العاذل እና ከሴቶች ማህፀን ከላይኛው ክፍል ነው የሚወጣው። ያ ደግሞ ደሙ የሚወጣበት እስቲሃዳ የሚባል ደም የሚፈስበት የደም ስር በአረብኛው العرق العاذل ተብሎ ይጠራል ነው። ሶስተኛው ንፋስ የሚል ነው። دم يرخيه الرحم የሴት ማህፀን የሚለቀው ደም ነው። للولادة ስትወልድ ማለት ነው። وبعدها ከወለደችም በኋላ إلى أمد معلوم እስከ ተገደበ ጊዜ ድረስ ከፍ ካለ 40 ቀን ነው። ካነሰም በአንድ ጊዜ ፈሶም ሊያቆም ይችላል። سؤال هلا ذكرت الفرق بين هذه الدماء እስኪ ብትነግረንስ በእነዚህ ደሞች መካከል ያለውን ልዩነት ብዘረዝር ይላል። جواب نعم እሺ ዘረዝራለሁ።
للفروق بين هذه الدماء ما يلي ያለው ልዩነት ምንድን ነው? አንደኛ اللون መልክ ይለያቸዋል። دم الحيض والنفاس أحمر يغلب عليه السواد ودم الاستحاضة أحمر። የወር አበባና የወሊድ ደም ከለሩ ቀይ ይሆንና ወደ ጥቁረት ማለት ቡኒ ይሆናል፣ ጥቁር ቡኒ ይሆናል ማለት ነው። የወሊድ ደምና የወር አበባ ደም መልኩ ቀይ ቢሆንም ወደ ጥቁረት ያደላ ጥቁር ቡኒ መልክ አለው ማለት ነው። እስቲሃዳ ሲሆንስ ወደ ቅላት ያደላ ቀይ ብቻ ነው። አንደኛ ቀጭን ነው፣ ያ ትንሽ ደርበቤ ማለት ባህሪ አለው፣ ይረጋል። እስቲሃዳ ግን ፈሳሽ ነው፣ በጣም ቀጭን ነው፣ ግን ቀይ ነው። ሁለተኛ الكثافة ውፍረት አለው ይላል። دم الحيض والنفاس غليظ ودم الاستحاضة رقيق። የእስቲሃዳና የእስቲሃዳው ቀጭን ሲሆን የወሊድ ደሙና የወር አበባው ወፍራም ነው። ሶስተኛ ልዩነት الرائحة ሽታ አለው። دم الحيض والنفاس له رائحة كريهة ትንሽ ወደ ጠረን አለው። منتنة ልገማ ወደ መግማት ያደላ ጠረን አለው። ودم الاستحاضة لا رائحة። አሁን ሽንት ሲሸና ሽታ አለ አይደለም? ወደ መግማት ነው። የሽቶ እንትን ሽታና የሽንት ሽታ ይለያያል አይደለም? ልክ እንደዚሁ ደግሞ የወር አበባና የወሊድ ደም ሲሆን እዛ ታፍኖ የቆየ ከመሆኑ የተነሳ ሲወጣ ሽታ አለው ማለት ነው። ምንም ነውር ነገር እኮ አይደለም። የወሊድ ደም ግን የኢስቲሃዳው ደም ግን ተራ ደም ነው። ደም ከጣቴ ቢወጣ ግን ሽታ የላትም። ልክ እንደዛ ነው። ከደም ስር የሚወጣ ደም ስለሆነ የቆየና የታፈነ ካለመሆኑ የተነሳ ማለት ነው። ሌላው አራተኛው ልዩነት አልመኽረጅ የሚፈሱበት ቧንቧዎች የሚወጣበት የደም መንገድ። دم الحيض والنفاس يخرج من قعر الرحم ከሴት ማህፀን ከስር ነው የሚፈሰው። ودم الاستحاضة يخرج من أدنى الرحم من عرق يقال له العادل ቅድም እንዳልነው ከማህፀኗ በላይ በኩል ካለው ከደም ስር የሚፈስ ነው። አምስተኛው ልዩነት وقت خروجه የሚፈስበት ጊዜ። دم الحيض يخرج في أوقات العادة ለእሷ ልምድ፣ ዓዳ ልምድ ማለት ነው። በልምዷ ጊዜ የሚወጣ ነው። ለምሳሌ እንደ ሴቶቹ ባህሪ እንደ ቤተሰብ ይለያያል። አንዳንድ እናቶች በየወሩ መግቢያ ላይ ሶስት ሶስት ቀን ሊሆን ይችላል። የአንዳንዶቹ በየወሩ 5 ቀን ሊሆን ይችላል። 7 ቀን ሊሆን ይችላል። ከፍ ካለ 15 ቀን ነው። أكثر الحيض 15 ቀን ነው። ስለዚህ በየወሩ ግማሽ ወር ንጹህ ትሆናለች፣ ግማሽ ወር ከፍተኛው ካለ አንዳንድ በጣም ደም የሚፈሳቸው ሴቶች አሉ፣ የወር አበባ የሚወጣቸው ነው። ግን በሽታ አይደለም፣ ነውር አይደለም። هذا شيء كتبه الله على بنات آدم በሁሉም በአደም ሴት ልጆች አላህ የጻፈው ነገር ነው። ደግሞ አገልግሎት አለው። የጤንነትን ማረጋገጫ ነው። የወር አበባ ደም የማይፈሳት ሴት የመውለድ እድሏ ጠባብ ነው፣ ጠባብ ነው። ስለዚህ የወር አበባ ስለመጣ አንዳንድ ጊዜ የሚያፍሩ ሴቶች አሉ፣ መታጠብ የሚፈሩ አለብኝ ብለው አንዳንድ ጊዜ የሚጾሙ አሉ ከሱ ጭምር። ላ ይሄ አላህ ስብሓነሁ ወተዓላ በሴት ልጆች አንድ ሰው ሽንት መሽናት የሚፈራ አለ እንዴ? ለምን ይፈራል? ሁሉ የሸና የለም እንዴ? ስልክ እንደዚህ ማለት ነው። ቀለል አድርጎ መመልከት ነው። ግልጽ ነው። ስለ ሀይድ ሲወራ አንዳንድ ሰው ስለሚያፍር ነው። ለምን ያፍራል? في وقت العادة ودم النفاس يخرج للولادة ودم الاستحاضة لا وقت له معلوم። የሀይድ ያው በልምዷ መሰረት በየወሩ የሚመላለስ ነው። የግድ በየወሩም ላይሆን ይችላል። አንዳንዴ በየ3 ወር የሚመጣቸው አሉ። አንዳንዴ በ6 ወር የሚመጣቸው አሉ። በተለይ ወጣቶች ከሆኑ ቶሎ ቶሎ አይመጣም። እድሜው ከፍ ሲል ቶሎ ቶሎ አይመጣም። መሀል እድሜ ላይ ሲሆኑ የመውለጃቸውን ጊዜ ስለሆነ ቶሎ ቶሎ ይመጣል። በስተቀረ የተገደበ ጊዜ የለው። ወር ብዬ ስናገር ከወር ቢያልፍስ ሊሆን ይችላል። ለዚህ ነው ፉቃሃዎች ሲያስቀምጡ لا حد لأكثر الطهر ይላሉ። ንጹህ የምትሆንበት ጊዜ ብዛቱ ገደብ የለው፣ ረጅም ጊዜ ትቆይ ትችላለች ነው። ያ እስቲሃዳ የሚባለው ዝም ብሎ የሚፈሰው ያለ ፕሮግራም የሚፈሰው ያው እዚህ ሁክሙንም ይናገራል። ስድስት المدة ጊዜ ውስጥ دم الحيض أقله የሀይድ ጊዜ አነስተኛው يوم وليلة ረሳሁ ነው። وأكثره ከፍተኛው 15 يوما 15 ቀን ነው። وغالبه መካከለኛው 6 أو 7 أيام ወይ 6 ወይ 7 ቀን። አብዛኛው የዓለማችን ሴቶች የወር አበባ የሚያዩበት ጊዜ ከ1 ቀን እስከ 7 ቀን ባለው ነው። والنفاس ንፋስ ደግሞ لا حد لأقله ለአነስተኛው ጊዜ ነው። ولو مجة واحدة አንድ ብቻ ፈሶ ሊቆም ይችላል። وأكثره 40 يوما ከፍተኛው 40 ቀን ነው። ይሄ أكثر أكثر የተባለ ለምን መሰላችሁ? እስከ 15 ቀን ድረስ ሀይድ አለብኝ ብላ ከኢባዳ ተቆጥባ ልትቆይ ትችላለች። 15 ሲያልፍስ ደመ እስቲሃዳ ይባላል። ደሞ ቢፈሳትም ኢባዳውን ትቀጥላለች ማለት ነው። ልክ ወልዳም እስከ 40 ቀን ድረስ ንፋስ ነው፣ ከኢባዳ ትቆጠባለች። 40ውን ሲያልፍስ ልክ እንደማንኛውም ደሞ ቢፈስም እንደ ጤነኛ ሴት ኢባዳዋን ትቀጥላለች ለማለት ነው ገደብ የተቀመጠለት። እስቲሃዳ ደግሞ لا تحد المدة እሱ ጊዜ የለውም፣ በጊዜ አይገደብም። 7 السن እድሜስ دم الحيض ترخيه الرحم إذا بلغت الأنثى ሀይድ ዝም ብሎ በህፃን ልጅ እድሜ አይመጣም። አንድ ሴት ለአቅመ ሔዋን ስትደርስ ነው የወር አበባ ይፈሳት ማለት ነው። ترخيه الرحم ማህፀኗ ይለቃል። إذا بلغت الأنثى እንስት የሆነችዋ ሴት አቅመ ሔዋን ስትደርስ ማለት ነው። ደመ ንፋስ የሚባለው يخرج بعد الحمل ከእርግዝና በኋላ ነው የሚመጣው። والأنثى لا تحمل حتى تبلغ ሴት ጾታ ያላት ሴት ደግሞ አታረግዝም እስከምትጎረምስ ድረስ ማለት ነው። ودم الاستحاضة لا يتعلق بسن معينة ደም الاستحاضة ግን ጊዜ የለውም። 8 السبب ምክንያቱስ دم الحيض والنفاس دم صحة የወር አበባና ወሊድ ደም ምክንያታቸው ምንም አይደለም፣ ጤንነት ነው። ودم الاستحاضة دم علة وفساد ኢስቲሃዳ ግን የህመምና የመደፍረስ ነው። ምክንያቱ መታመም ነው። سؤال هل يجوز للحائض والنفساء أداء الصلاة والصيام؟ የወር አበባና ወሊድ ደም ያለባቸው ሴቶች መጾም መስገድ ይችላሉ ወይ? ጂም لا يجوز لهما ذلك መስገድ አይችሉም። መስገድ ሐራም ነው። የወር አበባ ያለባት ሴት ወይም ወላድ ሆና ደሙ ካልቆመ መስገድም ሐራም ነው፣ መጾሙ ወንጀለኛ ያደርጋቸዋል፣ ክልክል ነው። ولو فعلتا ቢተገብሩት لم يقبل منهما ተቀባይነትም የለውም። ولا يجب عليهما قضاء الصلاة የሰላት ቀዳ ግን የለባቸውም። أما الصيام فيجب عليهما قضاؤه ጾም ከሆነ ቀዳ ያወጣሉ። ማስረጃው ነቢዩ عليه الصلاة والسلام በነበሩ ጊዜ አይሻ እንዳስቀመጡት كنا نؤمر بقضاء الصوم ولا نؤمر بقضاء الصلاة። አንድ ሴት መታ አይሻን ጠየቀቻቸው። እንዴት ነው በወር አበባ ያለፈውን ሰላት ቀዳ እናውጣው ወይ ብላ ጠየቀ። أحرورية أنت አንቺ ኸዋሪጅ ነሽ ወይ አለቻት። አይደለሁም አልገባኝ መጠየቅ ነው አለቻት። በቃ ነቢያችን በነበሩ ጊዜ የጾም ቀዳ አውጡ ይባል ነበር፣ የሰላቱን ግን አንባልም ነበረ ብላ መልስ ሰጥታለች ነው። ቀዳ የለባቸው አልሐምዱሊላህ። ነገር ግን እዚህ ጋር ክታቡ ያመጣል ነገሩ። سؤال إذا طهرت المرأة قبل المغرب فهل يلزمها أداء صلاة الظهر والعصر أم لا؟ አንድ ሴት የወር አበባ ኖሮባት ፀሐይ ከመጥለቋ በፊት ቢቆምላትስ ዙሁርና አስሯን ትስገድ? አሁን እስከምትታጠብ ፀሐይ ሊገባ ነው፣ መግሪብ ሊደርስ ነው። ግን የቆመው ፀሐይ ከመግባቱ በፊት ነው። መልሱ إذا طهرت المرأة قبل المغرب بوقت يكفي لإدراك تكبيرة وجب عليها أداء صلاة الظهر والعصر። ያ ሀይዱ የቆመበት ሰዓት ፀሐይ ከመግባቱ በፊት አላሁ አክበር ብቻ ለማለት የሚበቃ ሰከንዶች፣ ርፍራፊ ሰከንዶች በቀሩበት ሰዓት ከቆመ ከታጠበች በኋላ ዙሁሯንም አስሯንም ትስገድ ነው። የብዙ ሴቶች ተሳሁል የሚያደርጉበት መስአላ ነው። ፀሐይ ከመግባቱ በፊት ፀሐይ እየታየ ሀይዱ ከቆመላቸው ከታጠቡ በኋላ የቀኑን ዙሁርና አስር ይስገዱ ማለት ነው። ግልጽ ነው። መግሪቡን የሚያልፍ ከሆነ መግሪቡን ማስቀደም ነው። ግን አስር ዙሁርም ሰግዳ አስርም ሰግዳ መግሪብ ለመስገድ ጊዜው የሚያልፍ ከሆነ የፊተኞቹ አስቀድማ ትስገድ፣ ግን ቀዳው አይቀርም ማለት ነው። ሁለተኛው ከዛ إذا طهرت قبل الفجر وجب عليها أداء المغرب والعشاء። ሊነጋጋ ሲል ሀይዱ ቆመላት፣ ግን አልነጋም። አላሁ አክበር የምትለዋ ቃል ብቻ የሚባልባት ያህል ሽርፍራፊ ሰከንድ ቀርቶ እንኳን ቢቆምላት መግሪብና ኢሻዋን ትሰግዳለች ማለት ነው። ከሱ በኋላ አይሰገድም የሚል ነገር ምክንያት ማምጣት የለባትም ነው። ከሱ በኋላ የማይሰገደው አስስ ምክንያት የሌለው ሰላት ብቻ ነው። ይሄ በጣም ሴቶች ልብ ልትሉት የሚገባ ነገር ነው። ሰዓት እኮ ለመታጠብ አይበቃም፣ ግን ቆሟል። ከታጠበች በኋላ መግሪብ ቢገባ ዙሁር አስራ ሰግዳለች። ከታጠበች በኋላ ቢነጋም መግሪብና ኢሻዋን ትሰግዳለች ነው። ለምን? የአስር ወቅት ለዙሁር ወቅቱ ነው። የኢሻ ወቅት ለመግሪብ ወቅቱ ስለሆነ عند الحاجة ጀምዕ ተአኺር ሲደረግ መንገደኛ የሆነ ሰው ወይ በተለያየ ጉዳይ የጠመደ ሰው ዙሁር ወደ አስር መግፋት ይችላል። መግሪብን ወደ ኢሻ መግፋት ይችላል። ስለዚህ በወቅቱ በኢሻ ወቅት ሀይዱ ስለቆመ መግሪብን ትጨምራለች። በአስር ወቅት ሀይዱ ስለቆመ ዙሁርን ትጨምራለች። እችን በደንብ ሴቶች በተለይ ልብ በሉ ማለት ነው። سؤال: هل يجوز للحائض والنفساء الطواف بالبيت؟ የወር አበባና ወሊድ ደም ስላለባቸው ሴቶች ካዕባን መዞር ይችላሉ ወይ? ጂም لا يجوز لهما ذلك لأن الطواف صلاة። በካዕባ መዞር እንደ ሰላት ነው የሚቆጠረው፣ አይፈቀድላትም። وهما ممنوعتان عن أدائها። ሀይድና ንፋስ ያለባት ሴት ሰላትን ከመፈጸም ስለተከለከለች ጠዋፍ ማድረግ ደግሞ ወይም በካዕባ መዞር እንደ ሰላት ስለሚቆጠር አይቻልም ማለት ነው። ፈጠንኩባችሁ ወይስ አይመለከትም ብላችሁ ነው? እሺ፣ ያልገባችሁ ነገር እንጠይቅን? ሁሉም ከገባችሁ እኔ እጠይቃለሁ ብለህ ተኝተህ ነው እንዴ? እሺ።
ኡስታዝ ይመጣል እንደዚህ ኩድራ ሱፍራ ይመጣል እንትን
እ አይመጣም።
እሱ ላይ ሴቶች ባዕደ ጥሁር ምንም አድርገን አንቆጥረውም ብላ ነበር አይደል? ሙአጥያ ባዕደ ጥሁር ከመጣ ኩድራውና ሱፍራ።
ጥሩ ጥያቄ ነው ኡስታዝ አባስ የጠየቀው። አንዳንድ ጊዜ ሴቶች በተለይ ወላድ ሴቶች ሲሆኑ አራርቆ ለመውለድ ይሉና የሚጠቀሙት ሕክምና ይኖራል። ክኒን መውሰድ ሊሆን ይችላል፣ መርፌ መወጋት ሊሆን ይችላል። በዚህ ላይ ይዛባል። ያ መዛባቱ የተለያዩ ችግሮችን የሚፈጥርበት አጋጣሚ አለ። በተለይ በተለይ አሁን በየግብሩ የወር አበባ የሚመጣው 3 ቀን ይሆኑና ካበቃ በኋላ እና ከታጠበች በኋላ የሆኑ ምልክቶች ይታያሉ፣ ወይ ፓንት ላይ ምልክቶች ይታያሉ። ይሄ ከሀይድ ይቆጠራል ወይ ነው ጥያቄ ያነሳው አባስ። አይቆጠርም። አንዳንድ ጊዜ ሽንት ሲሸኑ ወይም ደግሞ በልብስ ላይ የሚንጠለጠል ነገር ይኖራል። ምልክት፣ ቀይ ምልክት ያለው ድፍርስ ነገር የሆነ ነገር ሊኖር ስለሚችል ይሄ እንደ ተራ ነገር ነው እንጂ እንደ ሀይድ አይቆጠርም ማለት ነው። كنا لا نعد الصفرة والكدرة بعد الطهر شيئا ይላል። የወር አበባው መጥቶ የሚሄድበትን ሰዓት ታውቀዋለች። ሄደ፣ ታጠበች። አንዳንድ ርዝራዦቹ ይቀራሉ፣ ይንጠፋጠፋሉ። ምንም አይደለም። እንደ ማንኛውም ነጃሳ ናቸው። ስያራ ትቀጥላለች ማለት ነው። ይህ ሴቶች ጥያቄ ካላችሁ በደንብ ጠይቁ። ዲን በመማማር ነው፣ የሚታፈር ነገር የለም። አንዳንድ ተራ ሹባ ይፈጠርባቸውና በተለይ ቅድም ያነሳው ሕክምና ሲያደርጉ ይወነባበትባቸው ሰዓት ጭራሽ ይተውታል። የሸይጣን ድሪቶ ይሆናሉ። መተው የለባቸውም።
በየወሩ የሚመጣበት ጊዜ 3 ቀን ከሆነ ፕሮግራሟ ያን 3 ቀን ሀይድ ነው። ሶስቱ ቀን ከታጠበች በኋላ አልፎ አልፎ ጣብ ጣብ የሚል ነገር ቢመጣስ ምንም የሀይድ አካል አይደለም፣ ሰላትሽ እንዳትተዊ ማለት ነው። ግልጽ ነው። ሌላው በ24 በሶስቱ ቀን መሀል ግን አንዳንዴ ደሙ ይቆማል። ለምሳሌ አንድ ሰዓት ያህል መውረዱን ያቆምና ተመልሶ ይመጣል። እሱ እንደ ሀይድ ነው የሚቆጠረው። መሀል ላይ ጸድቼ ነበረ፣ የዙሁር ሰዓት ላይ ጸድቼ ነበረና እሱ መስገድ አለብኝ አይመለከታትም። ባላት በ period ዋ መሰረት በየወሩ 5 ቀን ሊሆን ይችላል። በአምስቱ ቀን መሀል አንዱ ቀን ሙሉ ንጹህ ብትሆን እንደ ሀይድ ነው የሚቆጠረው። በ15ቱ ቀን ደግሞ ጦህር በሆነችበት ጊዜ መሀል ላይ የሆነ ከ24 ሰዓት በታች ለ2 ሰዓት ለ3 ሰዓት ደም የሚፈሳት ቢሆን አይቆጠርም ማለት ነው። ጭራሽ ጣብ ጣብ በሚለው ብቻ አይደለም። እድሜው ከ24 ሰዓት በታች ከሆነ ሀይድ አይደለም በፍጹም። አቀል ሀይድ ስንት ነው? 24 ሰዓት ነው። ግማሽ ቀን መጥቶ የሚጠፋ ከሆነ ሀይድ አይደለም፣ ድፍርስ ደግሞ የሚሆነው ማለት ነው። የገባችሁ ነው እነ ሴቶች ወይ ጸጥም ብላችሁ? እሺ የተማማርን ብለን የተሻለ ይሆናል።
አሁን ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም አይሻ የወር አበባ ባወጣት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ተደግፋቸው ነበረ።
ይመጣል። ቀጥሎ ያለው እሱ ነው።
እኛ ማለት እንችላለን።
መብት ነው። የወር አበባ ያለባት ሴት ባለቤት ከሆነች ነው፣ ሌላ ሰው ይቻላል። መነካካት ይችላል። خصوصا ما بين السرة والركبة ምንጊዜም ይፈቀዳል። የሚከለከለው ጅማዑ ብቻ ነው። اصنعوا كل شيء إلا النكاح ነው። የወር አበባ የነካ ሴት ረከሰች አይባልም። ክርስቲያኖች ይላሉ አይደለም? የወር አበባ የነካ ሴት አልጋ ላይ መተኛት የለባትም፣ አንዳንድ ሳሎን መግባትም የለባትም የሚል ሀሳብ ነበር። አሁን ግን ያንን የተዉት ይመስለኛል። አንድ ግን ክርስቲያን ጓደኛ ያለው ሰው እስኪ ትተውታል። እነሱ ሁሉ ነገር ይሻላል። ደግ ነው። እሺ፣ ما حكم دخول الحائض والنفساء المساجد? የወር አበባ ያለባቸው ሴቶች መስጂድ መግባት ይፈቀዳል? ያው لا يجوز لهما ذلك መቀመጥ የለባቸው። በተለይ ያኔ የኛው ሕግ በወጣበት ጊዜ እንደ ዛሬ የንጽህና መጠበቂያዎች አልነበሩም። ባይሆኑም መስጂድ ውስጥ መግባት የለባቸውም። ለዚህ ነው መድረሳ ይዘጋጅ የምንለው። መድረሳ ሲሆን ቅራት ማቋረጥ አይችሉም ማለት ነው። ما حكم قراءة القرآن ومسه للحائض والنفساء? ቁርአን መንካትና ማንበብስ? لا يجوز لهما ذلك إلا أن تكون القراءة سرية من غير تحريك لسان فلا بأس ይላል። ولا دليل صحيح وصريح يمنع القراءة مطلقا አላ። ቁርአንን ለወር አበባ ወይም የወሊድ ደም ላለባቸው ሴቶች በአጭሩ ቁርአን ባይነኩ ጥሩ ነው። በጓንት ሆነው ይንኩ፣ ይቅሩ፣ ያስቀሩ። ከቁርአን መራቅ የለባቸው። ቁርአን መንካት መቅራት የለም ለማለት ግልጽ የሆነ ማስረጃ አልመጣም። እንዲሁም ይቀራሉ የሚለው የሚያመዝነው كان الرسول يذكر الله على كل أحيانه ሁል ጊዜ ነቢያችን ይቀሩ ነበረ። እና አይሻም የወር አበባ ነበረባቸው። እነሱ ትላልቅ ሰሃቢያቶች ሙፍቲዎች ሴቶች ነበሩ። አንድም ትክክለኛ ፈትዋ አልመጣም። ሀይድ ሲኖርብን ልክ አንሰግድም ነበረ፣ አንጾም ነበረ፣ ጠዋፍ አናደርግም ነበር እንደሚል ግልጽ ያለ መጣ ማስረጃ የለም። ስለዚህ ይቅሩ። በተለይ በተለይ أذكار الصباح والمساء አያተል ኩርሲን መቅራት፣ آخر ሱረቱል በቀራን መቅራት፣ ሙዐዊዘተይን ሱረቱል ኢኽላስን መተው የለባቸውም። ራሳቸውን ከዚክር ማራቅ የለባቸውም። በተለይ በተለይ ቁርአን ጀማሪዎች ከሆኑ፣ ሐፊዞቹ ከሆኑ፣ አስተማሪዎች ከሆኑ የበለጠ መቅራት ይኖርባቸዋል ማለት ነው። ለዚህ ክታቡም የሐፈዘችውን ትቅራ ይላል። ግልጽ የሆነ ማስረጃ የለም ቅርአትን የሚከለክል ነገር ብሎ ጠቀስ አድርጎ አልፏል። እንዳልኳችሁ በአጭሩ ይሄ ነገር ቢከለከል ኖሮ ልክ አሁን የጾሙ ግልጽ ብሎ መጣ አይደለም? የሰላቱም መጣ፣ የጠዋፉ መጣ፣ የቁርአኑ ግን አልመጣም።
ፉቃሃዎች ቁርአን ካላቸው ክብር የተነሳ لا يمسه إلا المطهرون የሚሉና ከዛም በታች ያሉ ድካም ድክመት ያለባቸው ሐዲሶችን መሰረት በማድረግ ቁርአንን የወር አበባ ያለባት ሴት፣ ጀናባ ያለበት ሰው፣ የወሊድ ደም ያለባት ሴት አይቅሩ ብሏል። አለመንካቱ የበለጠ ነው። ጓንት ለብሳችሁ ግን ቅሩ ነው ኢንሻአላህ። ሌላው هل بدن الحائض والنفساء طاهر? ያው አንድ ጥያቄ፣ የሴት የወር አበባ ያለባት ሴት ገላዋ ጦሃራ ነው ወይ ይላል። አዎ ነው መልሱ። وهل ما يبقى من ماء بعد استعمالها له في شرب أو تنظف طاهر? የወር አበባ ያለባት ሴት የተጠቀመችው ውሃ ታጥባ ሊሆን ይችላል ወይም ሌላ ጦሃራ ነው ወይ? አዎ ነው መልሱ። نعم بدنها طاهر وفضلة الماء የተረፋትም ውሃ بعدها طاهر እሷ ከተጠቀመችበት በኋላ ንጹህ ነው። ማጨሩ እዚህ ጋር ምንድነው? እነዚህ ክርስቲያኖችና የሁዶች የወር አበባ ያለባት ሴት የሸይጣን ቁራኛ ናት፣ የረከሰች ናት ይሉና እንደው ማድ ቤት ነበር የሚያሳድሯት። ሸሪዓው መጣና ሴት ሰው ናት፣ አልሐምዱሊላህ ረቢል ዓለሚን እናት ነች፣ እህት ነች፣ ልጅ ነች፣ ሚስት ናት አይደለም? የወር አበባ የሚነካት ጊዜ ምንም ማለት አይደለም። ቅድም ቀለል አድርጌ እንዳስቀመጥኩላችሁ ሁሉም ሰው ሽንት ይሸናል። የወር አበባ ስለፈሰሳት የወሊድ ደም ስለወጣት የተለየ ፍጡር አይደለችም። ሴት ናት፣ ሰው ናት፣ ክቡር አላት፣ አካሏ ንጹህ ነው። አብሮ መብላት፣ አብሮ መተኛት፣ አብሮ መኖር ይቻላል ነው። እንደው ነቢያችን ሰለላሁ ዐለይሂ ወሰለም ከባለቤታቸው አይሻ ጋር አብረው ሲበሉ በአንድ ኩባያ ወተት ሲጠጡ የእሷ ከንፈር ያረፈበትን ቦታ ማለት ዞሮ ከንፈራቸውን አሳርፈው ይጠጡ ነበር። ያ ማለት ምንድነው? የበል በጣም ግልጽ ለማድረግ ማለት ነው። ስለዚህ የወር አበባ ያለባት ሴት አሰግድም አልጾምም ሲባል ተነጀሰች ማለት ግን አይደለም። ገላዋ ተነጀሰ ማለት አይደለም። ሀይዱ ነጃሳ ነው አይንከ ግን ራሷ ካላ ነጃሳ ነው። እንደው ነቢያችን እየሰገዱ አይሻ ፊት ለፊታቸው ተኛ ነበር፣ ልብሷን ይነካኝ ነበር። መይሙና እንደዚሁ ብላለች። ችግር የለውም ማለት ነው። ነገር ግን የወር አበባ ያለባት ሴት ባለትዳር ከሆነች ከባሏ ጋር ተራክቦ ማድረግ አትችልም። ይሄን በደንብ ያዙልን። يسألونك عن المحيض قل هو أذى فاعتزلوا النساء في المحيض ብሎ ቁልጭ ባለ ቁርአን አንቀጽ ተቀምጧል። አይቻልም። ሌላው ቀጥሎ ምን ይላል? سؤال هل بدن الحائض والنفساء ብሎ ጨረስ ነው። ጂም هل دم الحائض والنفساء طاهر? ጂም لا دمهما نجس የወሊድ ደምና የሀይድ ደም ነጃሳ ነው። ልክ ሰገራና ሽንት ነጃሳ እንደሆነ ደሙ ነጃሳ ነው። لا ማለት አይደለም፣ ጣህራ አይደለም። دمهما የሀይድና የኒፋስ ደም نجس ነጃሳ ነው ማለት ነው። وإن وقع على ثيابهما ልብሷን ቢነካትስ فعليهما حكه የወር አበባና የወሊድ ደም የሚፈሳት ሴት ልብሷን ሲነካባት መጀመሪያ حكه ትፈቀፍቀዋለች በጥፍሯ ወይ በስንጥር ነገር حتى تزول عينه የደሙ አካል እስኪወገድ ثم قرصه بالماء ከዛም በውሃ ታርጥበዋለች። ቀርሶት ማርጠብ ማለስለስ ማለት ነው። ثم نضحه ታጥበዋለች ማለት ነው። ከዛ አንዳንዴ ነጭ ልብስ ሲሆን የደሙ color አይለቅም፣ አይጎዳም። እሱ የደሙ color ባይለቅም በአሁኑ መልክ ደሙን አስወግዳ ካጠበችው መልኩ ባይለቅም ትሰግድበታለች በልብሱ ማለት ነው። አይከለከልም። هل يجوز للرجل الاستمتاع بزوجته الحائض أو النفساء? ለባል ይፈቀዳል ወይ ከሚስቱ ጋር መነካካት ሀይድ ካለባት ሚስቱ ጋር ወይ ንፋስ? يجوز للرجل አዎ ለባል ይፈቀዳል።
الاستمتاع بزوجته ቅድም የጠየከኝ ጥያቄ ከሚስቱ መነካካት፣ መጨባበጥ፣ መሳሳም ባልና ሚስት ከሆኑ። አሁን የኛ ሀገር ሴቶች ደግሞ አጅነቢውን ይጨብጣሉ፣ ባሏን ግን ታፍራለች። አላህ የፈቀደውን ያፍራሉ፣ የከለከለው ይሄ من تلبيس الشيطان ድክመት ነው በራሱ። ባሏን መሳም መብቷ ነው። ሰው ቢኖርም ቢሆን ባሏ ነው። ከአጅነቢ ግን መራቅ አለባት። አጅነቢ ለአጅነቢ መጨባበጥ አይደለም መታየት ሲፈቀዳል እንዴ? وقل للمؤمنات يغضضن من أبصارهن ነው። አትኩሮነት ሐራም ነው ለወንድም ለሴትም አይደለም መጨባበጥ፣ አብሮ መሻይ መጠጣት ምናምን ተውትና تقبيلا مباشرة ከሚስቱ ጋራ ቢስማትም ومباشرة ቢተቃቀፉ إلا أنه لا يجوز له أن يجامعها في الفرج። ነገር ግን ሀይድ ካለባት የወሊድ ደም የሚፈሳት ከሆነ ለባሏ ተራክቦ ማድረጉ ሐራም ነው። ከባድ ወንጀል ነው። ሐራም ሳይሆን من كبائر الذنوب ነው። كبائر الذنوب ማለት ተውበት ካልተደረገ አላህ ፊት የሚያስቀጣ ማለት ነው። በሰላት በጾም ማይሻር ወንጀል ማለት ነው። صغائر الذنوب የሚባለው ሲሰግድ የሚጠፋ ነው። ሲጾም የሚጠፋ ነው። ጁሙዓ ሲሰግድ የሚጠፋ ነው። ከባኢር የሚባለው ተውበት ያስፈልገዋል። አንተ ከዛ ወንጀል ያው የተውበት ሸርጦች አሉ አይደለም፣ መስፈርት ያሟላ ተውበት ሲደረግ ነው። ይሄ ከሱ ነው የሚመደበው። سؤال: ما حكم لو جامع رجل زوجته الحائض أو النفساء في الفرج؟ እሺ ክልክል የሆነው ነገር ቢዳፈርስ? መልሱ ምንድን ነው? الجماع في الفرج أثناء الحيض والنفاس محرم፣ ከባድ ወንጀል ነው። መሀል ላይ መነካካት ጅማዕ ማድረግ ማለት ነው። ይህ ومن فعل ذلك ይህን ያደረገ ደግሞ أثم وآثم ወንጀለኛ ነው። عليه أن يتوب إلى الله تعالى ወደ አላህ ተውበት ማድረግ አለበት። የተውበት ሸርጥ ሶስት ነው። አንደኛ ድጋሚ ይህን ስራ አለመስራት ነው። إقلاع عن الذنب ነው፣ ከወንጀሉ መውጣት ማለት ነው። ሁለተኛ العزم ألا يعود إليها ወደ ወንጀል ላለመመለስ መመለስ መወሰን። ለምሳሌ ኸምር የሚጠጣ ከሆነ ኸምሩን እየጠጣ አስታፍሩላህ አስታፍሩላህ ቢል ዋጋ የለውም፣ ማቆም አለበት። ሁለተኛ ደግሞ ዛሬ ብሎ ነገ የሚመለስም ከሆነ ዋጋ የለውም፣ ላለመመለስ መወሰን አለበት። ቁማርም ቢሆን አብዛኛው መርካቶ ወጣት የተለከፉ በቁማር ነው። በኳስም ይሁን በከረምቡላም ይሁን በካርታም ይሁን መሳሰሉ ነገሮች إنما الخمر والميسر ኸምርና ቁማር ሐራም ነው። ቁማር ቀልድ የለም። በየትኛው መልኩ እናንተ እኮ ሙስሊሞች ናችሁ። ሙስሊም ማለት ልዩ ስብዕና ያለው አካል ነው እንጂ በመንደር ስለተለመደ ብቻ እናንተን መለካከፍ የለባችሁም። እዚሁ አጋጣሚ ወቅቱ እነሱ የውሸት ዘመን መለወጫ ጊዜ ነው። ወያ ወይ ማለት ምናምን ማለት ኩፍር ነው፣ አይፈቀድም። እነሱ ቤተክርስቲያን ላይ ቤተክሩ ዝክራቸው ማለት እኮ ነው፣ የሸይጣን ዝክር ነው። አሁን ግን እኛ ሙስሊም ልጆች የቆርኪ ሰብስበው ቋቋ እያደረጉ ወያ ወያ ይላሉ። ይሄን ማለት ለሙስሊም አይፈቀድም። ንገሯቸው፣ ልጆች አስተምሯቸው። ግልጽ ነው። በሱ የተገኘውን ገንዘብ ሐራም ነው። ብስኩት እንዳትገዙበት ማለት ነው። ትናንሾች ስላሉ ነው የሚናገር። ትላልቆቹ ጋር አልፏቸውታል። ብር መስጠት አይቻልም። አንዳንድ ብር መቶ ሲያልኳኩ ሙስሊሙ ጭምር ይሰጣል። መስጠት አለበት እንዴ? ይህ ተዓውን አለል ኢስም ኩፍር እኮ ነው። በኩፍር።